በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች በሀገር ውስጥም ከሀገር ውጭም የምትገኙ ሁላችሁም እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ አምላካችን እግዚአብሔር እስከዚህ ሰዓት ያደረሰን ስሙ ለዘላለም የተመሰገነ ይሁንልን። አምላክን በድንግልና የወለደች ከወለደችውም በኋላ በድንግልና ጸንታ የኖረች ምክንያተ ድኅነት እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። እስመ ርቱዓት ፍናዊሁ ለእግዚአብሔር፣ የእግዚአብሔር መንገድ ቅን ነው። ጻድቃን የሐውርዎን፣ ጻድቃን እውነተኞች ይሄዱበታል። ወኃጥአን ይስእንዎን፣ ኃጥአን ግን ይሰናከሉበታል ይላል ትንቢተ ሆሴዕ ምዕራፍ 14 ቁጥር 9 ላይ የሚገኝ ኃይለ ቃል ነው። የጻድቃን መንገድ ቅን ነው በሚል ርዕስ እንማማራለን። አምላካችን እግዚአብሔር እስከዚህ ሰዓት ያደረሰን ስሙ የተመሰገነ ይሁን። እስመ ርቱዓት ፍናዊሁ ለእግዚአብሔር ጻድቃን የሐውርወን ወኃጥአን ይስእንወን። ጻድቃን እውነተኞች፣ ቅኖች የእግዚአብሔርን ሕጉን ይኖሩበታል። ኃጥአን ግን በሕጉ መኖር ይሳናቸዋል ይለናል። እንግዲህ ሕገ እግዚአብሔርን የእግዚአብሔርን ሕግ የእግዚአብሔርን ትእዛዝ መንገድ ብሎ ነው የነገረን። በመንገድ ኃላፊያት መጻእያት ይጓዙበታል። የላዩ ወደ ታች የታቹ ወደ ላይ ይጓዙበታል። መንገድ ብሎታልና ምናልባት ይሄ የእግዚአብሔር መንገድ የሚለው ሕገ እግዚአብሔርን የእግዚአብሔርን ሕግ የሚኖሩትበትን ሰዎች እንደ ሕጉና እንደ ትእዛዙ የሚኖሩትን ሰዎች ቅኖች፣ ጻድቃን፣ እውነተኞች ሲላቸው በዚህ በሕገ እግዚአብሔር መመራት ያቃታቸውን ደግሞ ሰነፎች፣ ኃጥአን፣ ድኩማን ብሏቸዋልና ለዚህ ነው መዝሙረ ዳዊት መዝሙር 1 ቁጥር 1 ላይ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ በረሲዓን መንገድ ያልሄደ በረሲዓን ምክር ያልጸና ንዑድ ክቡር ነው ብፁዕ ነው ይላል። እንግዲህ እንደዚህ አይነት ነገሮች መንገድ እያለ የሚገልጻቸው ሕግ መሆኑን የእግዚአብሔር ሕግ መሆኑን ሁላችን ልናቅ ይገባናል። በየትኛው መንገድ እየሄድን ነው የሚለውንም ራሳችንን የምናይበት ይሆናል። ነቢዩ ሆሴ የእግዚአብሔር መንገድ ቅን ነው ይለናል። የእግዚአብሔር ሕግ ሕገ እግዚአብሔር በቅዱስ ጳውሎስ ለቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 7 ቁጥር 22 ላይ ሐዋዝ ውእቱ ሕገ እግዚአብሔር ዘውስተ ልቤ፣ የእግዚአብሔር ሕግ ለልቡናዬ ተስማሚ ነው ይላል። የእግዚአብሔር ሕግ ቅን ነው ለሚኖርበት ለሚጓዝበት። የእግዚአብሔር ሕግ ለመንፈሳዊ ሕይወታችን ብቻም ሳይሆን ለስጋዊ አኗኗራችንም የእግዚአብሔር ሕግ አስፈላጊ ነው። አታድርግ የሚለው ነውርን፣ ኃጢአትን የመሳሰሉ አላስፈላጊ ለስጋችንም የማያስፈልጉ ነገሮችን ኃጢአት ብሎ ሲላቸው እነኚህ ደግሞ ለመንፈሳዊ ሕይወታችንም ጎጂም ናቸው። ለስጋ ሕይወታችንም ለምሳሌ ከሕጉ መካከል ከዚህ ከአስርቱ ትእዛዛት አንዱን ወስደን ብናይ አትስረቅ ይላል። መስረቅ በእግዚአብሔር ሕግ ኃጢአትም ነው። የሰው ያልደከመበትን ያላኖረውን የእሱ ያልሆነውን መንካት ኃጢአት ነው። ደግሞም በስጋዊ አኗኗራችን ወይም በስጋዊ ሕይወታችን ደግሞ መስረቅ ነውር ነው። መስረቅ ወንጀልም ነው። ደግሞ በዓለማዊ ሕግም ስንመለከተው በወንጀለኛ መቅጫም ደግሞ ወንጀል ነው፣ ነውር ነው፣ እርም ነው። በሕገ እግዚአብሔር ደግሞ የተነወረ የተጠላ ነው። ምክንያቱም የእርሱ ያልሆነውን ነገር መንካት ማለት። ስለዚህ የእግዚአብሔር ሕግ ቅን ነው ሲባል ለመንፈሳዊ ሕይወታችን ብቻ ሳይሆን ለስጋዊ አኗኗራችንም እጅጉን አስፈላጊ ነው። ሐዋዝ ውእቱ ሕገ እግዚአብሔር፣ የእግዚአብሔር ሕግ እጅጉን ለልቡናዬ ተስማሚ ነው አለ ቅዱስ ጳውሎስ። ዳሩ ግን ሰዎች አድርግ የተባለውን ትተው አታድርግ የሚለውን አላስፈላጊ የሆነውን ነገር ሲተገብሩ ይታያሉ። ለዚህ ነው ወኃጥአን ይስእንወን፣ ኃጥአን ሕግ ተላላፊዎች በእግዚአብሔር ሕግ መኖር ይሳናቸዋል። የእግዚአብሔርን ሕግ፣ ሕገ እግዚአብሔርን መተግበር፣ በሕገ እግዚአብሔር ጸንቶ መኖር አይችሉም አለ ነቢዩ ሆሴዕ። ነቢዩ ዳዊትም በኃጥአን መንገድ ያልሄደ ንዑድ ክቡር ነው ይላል። ይሄ በኃጥአን መንገድ የሚለው መንገድ ሲባል እንዲያው ነቢዩ ዳዊት ምነው በመንገድ መንገድን ከለከለ ይላል ተርጓሚው። በመንገድ እኮ ርኩሳን በሄዱበት ቅዱሳን ይሄዳሉ፣ ጻድቃን በሄዱበት ኃጥአን ይሄዳሉና ነቢዩ መንገድ መከልከሉ ነውን ይላሉ። መንገድ መከልከሉ ሳይሆን በኃጥአን ምክር ጸንቶ ያልኖረ ወዘኢቆመ ውስተ ፍኖተ ኃጥአን፣ በኃጥአን ምክር ያልጸና ንዑድ ክቡር ነው። ማሰሪያውን ንዑድ ክቡር ነው፣ ብፁዕ ነው ይላል። የኃጥአን ስራ የታወቀ ነው። መብላትና መጠጣት በእንስሳ ጠባይ የእንስሳትን ግብር እየፈጸሙ መኖር ነው። ሰው ደግሞ ከዚህ ያለፈ ነው። ሰው ባለአእምሮ ፍጡር ነው። መዝሙረ ዳዊት መዝሙር 48ን ስንመለከት ስምዑ ዘንተ ኩልክሙ አሕዛብ፣ ሕዝቦች ሆይ ይህንን ስሙ የሚለውን መዝሙር ስንመለከት ሰብእሰ ዘክቡር ውእቱ ይላል። ኢያእመረ የሚልም አለበት ተጭኖታልም። ሰው ክቡር ነው፣ ከእንስሳት በላይ ነው፣ ባለአእምሮ ፍጡር ነው። ሰው ነባቢት ነፍስ ያለችው አዋቂ ነው፣ ክቡር ነው፣ የከበረ ነው። ዳሩ ግን የሚከብረው ክቡር እንደሆነ የሚቀጥለው በሕገ እግዚአብሔር መመራት እየተመራ ሲኖር ነው። ከእንስሳት የላቀና የበለጠ አስተሳሰብ ይዞ ሲያስቀጥል ነው። የተፈጠረበትንና የመጣለትን ዓላማውን ሲያውቅ ነው። ዳሩ ግን በመብላትና በመጠጣት በመተኛትና በመነሳት ዝም ብሎ እንደ ስጋ ፈቃድ ብቻ እንደ ዓይን አምሮት ብቻ የሚኖር ከሆነ ከእንስሳት በምኑ ይሻላል? ነቢዩ ዳዊት ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ ይላል። እንስሳትን አከለ፣ እንስሳትን መሰለ ይለናል። እንዴት ቢባል እንስሳት ብዙ ጊዜ ከገደል በታች የለመለመ ሳርና የጠራ ውሃ ቢመለከቱ፣ አፋፉ ላይ ሆነ ቁልቁል ቢያዩ፣ ቁልቁል ቢመለከቱት ታች ወርደን በዚህ ገደል አቋርጠን ሳሩን ነጭተን ውሃውን ተጎንጭተን እንምጣ አይሉም። ገደሉ ገዳይ መሆኑን ስለሚያውቁ። ሰው ግን ጽድቅ እንደሚጠቅም ኃጢአት እንደሚጎዳ እያወቀ ጨለማን ተገን አድርጎ ሊሰርቅ፣ ሊቀማ፣ ቋንጃ ሊቆርጥ፣ የእሱ ያልሆነውን ነገር ሊያነሳ ይሄዳል ይላል። ስለዚህ እንስሳትን መሰለ ይለናል ነቢዩ ዳዊት። ዕዝራ ደግሞ ከዚህ የበለጠ ነገር ይናገራል። እንስሳት የዐብዩነ ይላል። እንስሳት ከኛ ይበልጣሉ። ለምን ገደሉ ውስጥ ገብቼ ሳር ልብላ አይልም። ገደሉ ገዳይ መሆኑን ያውቃል። ሰው ግን በሕገ እግዚአብሔርም ቢኖር፣ በሕገ እግዚአብሔር ቢጸና፣ ይህን መንገድ ይዞ ቢጓዝ የማታልፍ ርስት መንግሥተ ሰማያት መውረስን፣ ከገቡ የማይወጡባት፣ ካገኙ የማይወጡባት ታላቅ ሀገር ውስጥ መግባቱን እያወቀ፣ ገሃነመ እሳት ደግሞ መኖሩን እያወቀ ኃጢአት ሲሰራ፣ የእሱ ያልሆነውን ነገር ሁሉ ሲያደርግ፣ አታድርግ የተባለውን ነገር ሲሰራ ይኖራል። ለዚህ ነው ቅዱስ ጳውሎስ የእግዚአብሔር ሕግ ለልቡናዬ ተስማሚ ነው፣ ሐዋዝ ውእቱ ካለ በኋላ ወባሕቱ ይላል። ወባሕቱ ካልአ ሕገ ሀሎ ውስተ ሥጋየ ውስተ አባልየ፣ እነሆ ሌላ ሕግ ደግሞ በሥጋዬ ውስጥ አለ ይለናል። ለሥጋዬ ተስማሚ የሆነ፣ ለመንፈሳዊ ሕይወቴ ተስማሚ የሆነ የእግዚአብሔር ሕግ እያለ፣ ያማረ የሆነ ነገር እያለ፣ ሌላ ደግሞ ኃጢአት ወይም ደግሞ ኃጢአትን፣ በደልን፣ ተንኮልን፣ የጽድቅ ተቃራኒ የሆኑ ነገሮችን የሚሰራ ደግሞ በሥጋዬ ውስጥ ነግሷል። በእኔ ሥጋ ውስጥ እነሆ ጽድቅና ኃጢአት ይፈራረቁብኛል። ለልቡናዬ ተስማሚ የሆነ ነገር እያለ፣ መንፈሳዊ ነገር፣ መንፈሳዊ ሕግ እያለ እኔ ግን በሥጋ ፈቃድ እጓዛለሁኝ ይላል ቅዱስ ጳውሎስ። ስለዚህ ሰዎች አታድርግ የሚባለው ነገር ያስጎመጃቸዋል። በዚያ መንገድ ሲሄዱ እናያለን። እንግዲህ በዓለም ላይ ዓለም ያለችበትን የዛሬው ዓለም በምን አይነት መልክ እየተጓዘች እንደሆነ ሁላችሁ ታውቃላችሁ። ክቡራን እና ክቡራት የእግዚአብሔር ቤተሰቦች ሁላችሁ የእግዚአብሔር ሕግ የታወቀ ነው፣ ሁላችሁም ታውቁታላችሁ። ጽድቅ ብትሰሩ፣ በጽድቅ ብትኖሩ፣ በመልካም መንገድ ብትጓዙ የእግዚአብሔርን መንግሥት እንደምትወርሱ ሁላችሁ ታውቃላችሁ። ዳሩ ግን በስጋ ፈቃድ ብንጓዝ፣ በአሕዛብ መንገድ ብንጓዝ የሚጠብቀንን መከራ ሁሉ እያንዳንዱ ያውቃል፣ ሳያውቅ የቀረ የለም። ለዚህም ነው ቅዱስ ጳውሎስ እንዴት አይነት ጎስቋላ ሰው ነኝ፣ ማን ያውጣኝ ከዚህ ሕይወት ይላል። ኦሪት ኃጢአት የተባለውን ነገር ቆጥራ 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 ትናገራለች። ኦሪት ከመምጣቷ በፊት ግን በሕገ ልቡና በነበሩበት ዘመን ሕገ መጽሐፍ ሳይኖር፣ ምንም አይነት ቁሳዊ ማስረጃ ሳይኖር ሰዎች በእግዚአብሔር መንገድ በእግዚአብሔር ሕግ ጸንተው ይኖሩ ነበር። ለዚህ ነው ትልልቅ አባቶች በዘመነ አበው የነበሩ እነ ኖህ፣ እነ አብርሃም፣ ከአዳም ጀምረው የነበሩ ታላላቅ አበው መጻሕፍት ሳይጻፉላቸው፣ መምህራን ሳይኖሯቸው፣ ቁሳዊ ነገር ወይም ደግሞ አንድም ቅብብሎሽ የሆነ ነገር ሳይኖር ጽድቅ እንዲጠቅም ኃጢአት እንደሚጎዳ አውቀው ተመራምረው በሕገ እግዚአብሔር ተመርተዋል። ለእነሱ አርአያዎቻችን ምሳሌዎቻችን እነሱ ናቸው። የጸኑትን ተመልከቱ የተባለም ለዚህ ነው። እነ ኢዮብ በነበሩበት ዘመን መጻሕፍት አልነበሩም። እነ ሄኖክ በነበሩበት ዘመን መጻሕፍት አልነበሩም። እንዲያውም የመጀመሪያው መጽሐፍ የሚባለው ሄኖክ ነው። ሄኖክ ራሱ በኦሪት ዘፍጥረት ምዕራፍ 5 ላይ ቁጥር 24 ላይ አካሄዱን ከእግዚአብሔር ጋር አደረገ ይለናል። ምንድን ነው አካሄዱን ያደረገ? ሕገ እግዚአብሔርን በመጠበቅ። መጠበቅ ሲባል በተግባር በመኖር፣ በማውራት አይደለም፣ በማስመሰልም አይደለም፣ በመኖር። ስለዚህ እግዚአብሔር ሄኖክ የእግዚአብሔርን ሕግ ጠብቆ ስለኖረ እግዚአብሔር ደግሞ በሱ ዘመን ከነበሩት ከረአይት ከክፉ ስራቸው ሰወረው ይላል። ወተከብተ ሄኖክ ወአልቦ ዘአእመረ ኀበ ተከብተ። እነሆ በጥሩ በጽድቅ መንገድ ሲመላለስ ስለኖረ፣ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ከረአይቶች ከነዚያ ከሰባ ትካት በዚያ በክፉ ስራቸውን ሳይተባበር ከነሱ ለየው፣ ሰወረው ይለናል። እንግዲህ በዚያ ዘመን የተሰራውን ኃጢአት መጽሐፈ ሄኖክ ምዕራፍ 2ን ብንመለከት ደቂቀ ሴት በደብረ ቅዱስ ሲኖሩ ሕገ እግዚአብሔርን ጠብቀው በሕገ እግዚአብሔር ሲመሩ ነበሩ። መጨረሻ ላይ ግን ከደቂቀ ቃየል ጋር ተረግመው ከሚቅበዘበዙት ከወንድሙን ገዳይ ከሆኑት ዝርያዎች ጋር በመገናኘታቸው ሕገ እግዚአብሔርን አፍርሰው ሌላ መንገድ ይዘው ሲጓዙ በዚያ መካከል የተገኘ ቅዱስ ነው ሄኖክ። በዚያ ዘመን የተገኘ ሰው ነው ኖህ። ስለዚህ አካሄዱን ያሳመረው ሰው እግዚአብሔር ደግሞ ለወዳጆቹ በቃሉ የታመነ አምላክ ስለሆነ ሄኖክን ከሞት አስመለጠው፣ ከክፉ ስራቸው ለየው፣ ከማኅበረ እኩያን ለይቶ እግዚአብሔር በብሔረ ሕያዋን አኖረው ይለናል። እንግዲህ በዚህ ክፉ ዘመን ስንኖር ዓለም ራሱ ክፉ ነው። እንደምናውቀው እንደሚታወቀው ዓለሙ ክፉ ነው። ዓለም በየጊዜው ተለዋዋጭ ባህሪ ነው ያላት። በተለይ በዚህ ዘመን ሰዎች የእጃቸውን ስራ ተከትለው የሚሄዱበት፣ ቴክኖሎጂ አምላኪ ትውልድ የመጣበት፣ ከሕገ እግዚአብሔር ይልቅ ዕለት ዕለት ዓለም ላይ የሚከሰተውን ብዙ ክስተቶችን በተመስጦ ነገ ደግሞ ሳይንስ ምን ያሳየን ይሆን በሚባልበት ዘመን ላይ ነው ያለነው እና ስለዚህ በዚህ ክፉ ዘመን ሁነን ስንኖር የጸኑትን አብነት አድርገን እነ ሄኖክን ሌሎችንም ቅዱሳን አብነት አድርገን ከሄድን እነሱ ከገቡበት ቦታ ልንገባ እንችላለን። ከዚያ ውጭ ግን ምርጫችንን ካላስተካከል የሚከተለን የእግዚአብሔር ቁጣ ነው። ክርስቲያኖች እንደምታውቁት ዓለም ላይ ያለው ዛሬ የሚሰማው ነገር ሁሉ ብዙ ደስ የማያሰኙ፣ ጆሮ ጭው የሚያደርጉ፣ ለእኛ ለኢትዮጵያውያን በተለይ ደግሞ ከባህላችን ጋር በእጅጉ የሚራራቁ፣ ከሕገ እግዚአብሔር ያፈነገጡ ናቸው። ይህንን መንገድ መከተል ሞትን ያመጣል። የኃጢአት ደሞዝ ሞት ስለሆነ የኃጢአት ደሞዝ ሞት ነው ይላል። ስለዚህ ከእነዚህ ነገሮች መራቅ ማለት በሕገ እግዚአብሔር መጽናት ማለት ነው። በዚያ ደግሞ ወጥመድ ውስጥ ገብቶ መጓዝ ማለት ወኃጥአን ይስእንዎን፣ ኃጥአን ግን በቅኑ መንገድ መሄድ ይሳናቸዋል እንደተባለ መውደቅ ነውና ክርስቲያኖች እግዚአብሔር ጽናቱን እንዲሰጠን፣ ትዕግስቱን እንዲሰጠን፣ በሕገ እግዚአብሔር ጸንተን እንድንጓዝ በብርቱ መጸለይ ያስፈልገናል። መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ እንዲህ ይለናል ብሎ አሰማርቷቸዋል ደቀ መዛሙርቱን። ፍኖተ አሕዛብ ኢትሁሩ፣ በአሕዛብ መንገድ አትሂዱ፣ በአሕዛብ መንገድ አትሂዱ። የአሕዛብ መንገድ ምንድን ነው ሲባል እግዚአብሔርን አያውቁም። እጃቸው ለሰራው ጣዖት ሲያመልኩ የኖሩ ናቸው። እንጨት ጠርበው ጣዖት ድንጋይ አለዝበው ቤል ሆይ ስማን፣ አርዳሚስ ሆይ ስማን እያሉ ለእጆቻቸው ስራ ሲሰግዱ የኖሩ ናቸው። ምናልባት ይሄ ጥንት ሊሆን ይችላል። ዛሬ ጣዖት የሚባል የት አለ ሊባል ይችላል። ብዙ ጣዖታዊ ነገሮች አሉ። ዛሬም ላይ ጣዖት የሆነብን ከሕገ እግዚአብሔር የሚለየን፣ የሚያርቀን፣ የሚጋጭ ብዙ ነገሮች በዙሪያችን ከበውናል። ስለዚህ እኛ ሁላችን ይሄንን ጣዖታዊ የሆነ ነገር አርቀን በሕገ እግዚአብሔር ልንመራ ይገባናል። ምክንያቱም የእግዚአብሔር ሕግ ለመንፈሳዊ ሕይወታችንም ለስጋዊ አኗኗራችንም እጅግ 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 ጠቃሚ ስለሆነ ሕጉ እንግዲህ ለመንፈሳዊ ሕይወት ብቻ አይደለም፣ ለስጋ ሕይወታችንም ራሱ አስፈላጊ ነው ብለናል። እነዚህ አስርቱ ትእዛዛት የምንላቸው እያንዳንዳቸውን ስንመለከታቸው ለመንፈሳዊ ሕይወት ብቻ አይደለም፣ ለስጋዊ አኗኗራችንም እጅጉን አስፈላጊ ነገሮች ናቸው። እንዲህ እያልን ሌሎችን ሁሉ ማየት እንችላለን። የሚበላና የማይበላውን ማየት እንችላለን። የሚበሉ የማይበሉ መጽሐፍ ቅዱስ የተቀመጡ ነገሮች አሉ። ብቻ ለስጋ ይስማማኝ እንጂ ምን ችግር አለብኝ ብለው እነ ሁሉም ባፌ እነ ለከርሶሙ ያመልኩ የሚላቸው ሁሉንም ነገር ከተጻፈው ውጪ ከሕጉ ውጪ ወጥተው አፈንግጠው በሃይማኖትም በባህላችንም ያልተአዘዙ ነገሮችን ሲመገቡ እናያለን። እነሱ ተመገቧቸው ብለን የአሕዛብ የሚሄዱበትን መንገድ ተከትለን በዚያ ከሄድን እንግዲህ የሚከተለን ቅጣትና ሞት ነው። የኃጢአት ደሞዝ ሞት ስለሆነ ክርስቲያኖች የእግዚአብሔር ሕግ መልካም ነው። ሕገ እግዚአብሔርን መጠበቅ መልካም ነው። ለዚህም አርአያና አብነት የሆኑ ሰዎች አሉ። ብዙ ቅዱሳን የምንላቸው ቅዱሳን ጻድቃን፣ ቅዱሳን ሰማዕታት በሕገ እግዚአብሔር የተመሩ፣ በሕገ እግዚአብሔር የኖሩ፣ በእግዚአብሔር ሕግ ጸንተው እስከ መጨረሻው ድረስ ጸንተው የዘለቁ ናቸው። ለነሱ ናቸው እንጂ የወደቁት አይደሉም። ለእኛ የጸኑት ነው ተስፋ፣ አብነት፣ አርአያ ሊሆኑን የሚችሉት። ለዚህ ነው በያዕቆብ መልእክት ምዕራፍ 5 ላይ የጸኑትን ተመልከቱ ብሎ ስም ጠርቶልናል። እነ ኤልያስ ተጠርተዋል፣ እነ ኢዮብ ተጠርተዋል። እንደ ምሳሌ አድርጎ አብነት የሚሆኑ ማን አብነት ይሆነናል እንዳትሉን የምትሉ ከሆነ ኢዮብን ጠቅሶታል። ኢዮብ በዚያ በፈተና መጽናቱም ብቻ አይደለም፣ ገና ከዚያ በፊትም ራሱ ሕገ እግዚአብሔርን ይጠብቅ ነበር። መስዋዕት ያቀርባል። በሰርክ በጠዋት ማታ ለልጆቹ ለራሱ ይጸልያል፣ መስዋዕት ያቀርባል። ይህንን መስዋዕቱን ቅዱሳን መላእክት እየተገኙ ያሳርጉለት ነበር። ይሄ ነው መንገድ የተባለው በሕገ እግዚአብሔር መመራት። ይህንን አይቶ ነው ጠላት ዲያብሎስም የተነሳበት ፈተናውን ያመጣበት። በፈተና ውስጥም እያለ ሳይወዛወዝ ወደ ነፈሰበት ሳይሄድ በመከራ ውስጥ እግዚአብሔርን እያመሰገነ በመጓዙ የጸኑትን ተመልከቱ ካለን በኋላ ያዕቆብ ኢዮብን እንደ ምሳሌ አድርጎ አንስቶታል። ሌላው ደግሞ ኤልያስ ነው ጸንቶ የተጓዘው በመከራ ዘመን፣ በፈተና ዘመን፣ ነቢያት ካህናት በሚታረዱበት ዘመን፣ በዚያ መከራ ወቅት ብቻውን ቀርቶ ብቻውን ሆኖ ስለ እውነት ስለ ጽድቅ ቆሟል። ስለ እግዚአብሔር ሕግ፣ ስለ እግዚአብሔር ሀልዎት፣ ስለ እግዚአብሔር መግቦት በአሕዛብ መካከል ደፍሮ ሳይፈራ ሳያፍር ተናግሯል። ለዚህ ነው በሰው ሰውኛ ታስቦ ሊሆን የማይችል ከአእምሮ በላይ የሆነ ስራ የሰራው። ኤልያስ ዘከማነ ሰብእ፣ ኤልያስ እንደኛ ሰው ነው ይላል ያዕቆብ። ጸልዮ ሰማዩን ዘጋ። 3 ዓመት ከ6 ወር ዘግቶታል። እንደገና ደግሞ ጸለየ ይለናል ያዕቆብ። ደግሞ እንደገና ጸልዮ የተዘጋውን ሰማይ መልሶ ከፈተ። እኒህ ናቸው በሕገ እግዚአብሔር ስለኖረ ነው። በሕገ እግዚአብሔር ስለጸና ነው። የእግዚአብሔርን ሕግ የጠበቀ የማያደርገው የማይሰራው ስራ የለም። ተራራ ማፍረስ ይችላል። ሾላውን ከዚህ ተነቅለ ወደዚያ ሂድ ማለት ይችላል። ሃይማኖት ካለ ሃይማኖት ከምግባር፣ ምግባር ከሃይማኖት አስተባብሮ አስተካክሎ ጸንቶ የሚኖር የማይሰራው ስራ የማይወጣው ዳገት የለም። ከዚህ አፈንግጦ ግን እንደ ስጋ ፈቃድ እንደ ዓይን አምሮት የሚኖር ከሆነ እሱ የዛለ የደከመ የወደቀ ይባላል። እነዚህ ሰዎች የወደቁትን አይደለም እኛ አብነት የምናደርገው፣ ጀምረው ያቋረጡትን፣ እርፍ ይዘው ወደ ኋላ የሚያርሱትን፣ ነበርን ብለው የሚናገሩት እነሱ ለእኛ አርአያ ሊሆኑን አይችሉም። የጸኑት ነው። እስከ መጨረሻ የጸና እሱ ይድናል ስለሚል የእግዚአብሔርን ሕግ መጠበቅ ታላቅነት ነው። በሕገ እግዚአብሔር መኖር፣ በሕገ እግዚአብሔር ኑረው በጾም በጸሎት ተወስነው አስራት በኩራቱን እያወጡ የእግዚአብሔርን ሕግ ጠብቀው የሚኖሩ ምዕመናን አሉ። ደግሞም ሌሎቹ ደግሞ እግዚአብሔር የሰጣቸው እግዚአብሔር ያጸናቸው ደግሞ ቤት ንብረታቸውን ትተው ኃላፊ ጠፊ መሆኑን አውቀው ከቤተ መንግስት ሳይቀር የወጡ ቅዱሳን አሉ። እነ ገብረ ክርስቶስ፣ እነ አቡነ አረጋዊ፣ ሌሎችንም ቅዱሳን ብዙ ደጋግ ቅዱሳን የእግዚአብሔርን ሕግ ጠብቀው ኑረውት ዓለሙም በዓለም ውስጥ ያለውም ንብረቱም ቁሳቁሱም ቤቱም ሀብቱም ጠፊ መሆኑን አውቀው ድምፀ አራዊትን ታግሰው ዳዋ ጥሰው ጤዛ ልሰው በረሃ ለበረሃ ተንከራተው ቅዱስ ጳውሎስ እንደተናገረ በዕብራውያን ምዕራፍ 11:35 ላይ ኤሉ ገዳማተ ይላል። ተራራ ለተራራ ፍርኩታ ለፍርኩታ ዋሻ ለዋሻ በለቢሰ ሰቅ አው በዘብደ ወጠሊ የፍየል ሌጦ ለብሰው በረሃ ለበረሃ የተንከራተቱ ነቢያት፣ ጻድቃን በሕገ እግዚአብሔር የተመሩ እነሱን ነው አርአያ ማድረግ ያለብን። እነሱን ያጸና እግዚአብሔር እንዲያጸናን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ሌላው ሰማዕታትን ስንመለከት እሳት ነዶ፣ የተራበ አንበሳ ተለቆባቸው፣ ሰይፍ ተመዞባቸው፣ የተለያዩ የማሰቃያ መሳሪያዎች፣ መንኮራኩሮች የሚፈጩ የሚያደቁ የመሳሰሉ ዘመን ያፈራውን መሳሪያ ተጠቅመው ሃይማኖታችሁን ካዱ፣ ለጣዖት ስገዱ፣ እኛ ለአቆምነው ጣዖት ስገዱ ሲሏቸው ለጣዖት አንሰግድም፣ ሃይማኖታችንን አንክድም ብለው በሕገ እግዚአብሔር ጸንተው እሳቱን ስለቱን ያን ሁሉ የቀረበባቸውን መከራ ከኢምንት ቆጥረው እስከ መጨረሻ ጸንተው ተጉዘዋል። ለእነሱ ነው እኛ አብነትና አርአያ ማድረግ የሚገባል። ለዚህ ነው ጻድቃን የሐውርዎን የተባለውም ይሄ ነው። ይኖሩታል። ጻድቃን ጸንተው በሕገ እግዚአብሔር ተመርተው ይኖሩታል። ወኃጥአን ይስእንዎን፣ ኃጥአን ግን ከብዕለ ነፍስ በነፍስ ከሚመጣው ከተድላ ነፍስ ይልቅ ብዕለ ሥጋን የአሁኑ ጊዜ የአሁኑ ዓለም ወደው ልክ ቅዱስ ጳውሎስ እንደተናገረው ሁለተኛ ጢሞቴዎስ ምዕራፍ 4:7 ላይ ዴማስ የአሁኑን ዓለም ወዶ ደረቴ ይቅላ ሆዴ ይሙላ ብሎ ጥሎኝ ሄደዋል አለ። አጠገቡ ግን ማርቆስ ነበር። ወማርቆስ ሀሎ ምስሌየ፣ ማርቆስ የጸናው ግን ከኔ ጋር ነው አለ። ዴማስ ግን ብዙ ርቀት ሄዶ ብዙ ሕገ እግዚአብሔር ሲጠብቅ ኖሮ መጨረሻ የተሰሎንቄን ከተማ ሲመለከት፣ የግሪኳን ከተማ ሲመለከት የአሁኑን ዓለም ወዶ ሩጫውን አቋርጦ ሄዷል። ሁለት ሁለት ነገሮችን ነው እየነገረን ያለው፣ ሞትና ሕይወት፣ እውነትና ውሸት፣ ብርሃንና ጨለማ ይፈራረቅባታል ይችን ዓለም። ምርጫው የኛ ነው። የትኛውን መምረጥ አለብን? ከሞት ሕይወትን መምረጥ፣ ከጨለማ ብርሃንን መምረጥ፣ እንዲህ ከውሸት እውነትን መምረጥ አለብን። ውሸት የዲያብሎስ ነው። ብዙ ጊዜ መድኃኒታችን ኢየሱስ ክርስቶስ እንዳስተማረው በመጽሐፈ ሄኖክ ምዕራፍ 12 ላይም እንደተጻፈው ዮሐንስ ወንጌል ምዕራፍ 8:41 ላይ እንዳለው ውሸት የዲያብሎስ ነው። አዎ ጨለማም የእሱ ነው። ክፉ ስለሆነ ይሄ ጀምሮ ማቋረጥም እንዲያቋርጡ ማድረግም የእሱ ስራ ነው። ከዚህ ህይወት መውጣት አለብን። ጀምረን እስከ መጨረሻው ካልተጓዝን የትናንትና ስራችን አይያዝልንም። በትንቢተ ሕዝቅኤል ምዕራፍ 21 ላይ ተጽፏል። የቱንም ያክል ስንጋደል ብንኖር፣ የቱንም ያክል የጽድቅ ስራ ሲሰራ ኑሮ አንድ ሰው እስከ መጨረሻ ካልተጓዘበት አቋርጦት ከወጣ የትናንትና ጽድቁ የትናንትና ማንነቱ አይያዝለትም። ትናንትና በኃጢአት ኖሮ ትናንትና ባለማወቅ በብዙ መጥፎ ስራዎች የኖረ ሰው መጨረሻ ደግሞ አላበጀውም ብሎ ንስሐ ከገባ የትናንትናውን ኃጢአት ደግሞ እግዚአብሔር አያስብበትም። ተስፋችን የክርስቲያኖች ይሄን ትናንትና ይህንን ሰርተሃልና ይህንን በማድረግ አንተ የኔን ፊት አታይም ብሎ የመለሰውና የሚመልሰው የለም። ሀደጉ ለከ ኃጢአተከ፣ ኃጢአትህ ተሰርዮልሃል፣ ኃጢአትህን ይቅር ብዬሃለሁ። እምዝ ዳግመ ኢተአብስ፣ ደግመህ አትበድል።
እምዝ ዳግመ ኢተአብሲ፣ ደግመሽ አትበድይ ነው የሚለው የሰራዊት ጌታ እግዚአብሔር። ስለዚህ በሕገ እግዚአብሔር ተጠብቀን ጸንተን እንኑር ክርስቲያኖች። መጀመሪያ አያስመሰግንም፣ ጸንቶ መጓዝ ነው። ጸንተን እንዳንኖር የሚያደርጉ ብዙ ፈተናዎች ሊኖሩ ይችላሉ። ፈተናውን መጋፈጥ ግዴታ ነው። የክርስትና አንዱና ዋነኛው ሐዋርያትንም ፍኖተ አሕዛብ ኢትሑሩ፣ በአሕዛብ መንገድ አትሂዱ፣ የአሕዛብን ሥራ አትስሩ ብሎ ሲላቸው ከፊት ለፊታቸው ብዙ መከራ እንዳለ አስለብሟቸዋል፣ አስጠንቅቋቸዋል፣ ነግሯቸዋል። በተኩላዎች መካከል እልካችኋለሁ ብሎ ለክርስትና የማይስማማ ብዙ መከራ ያለባት ዓለም ውስጥ ነው የምንኖረው። ክርስትና እሾክ የሚበዛበት ጽጌረዳ ነው። ስለዚህ በክርስትና ሕይወት ስንኖር ፈተና እንዳለ ሁሉ ከፈተናው ጋር መውጫ የሚያዘጋጅ አምላክ ስላለን ቅዱሳንን እንዳጸና፣ ቅዱሳን ሕገ እግዚአብሔርን ጠብቀው እንዲኖሩ እንዳጸናሃቸው እንዳበረታቸው፣ ትናንትም ያለ ዛሬም ያለ ወደፊትም የምትኖር የሰራዊት ጌታ እግዚአብሔር ሆይ፣ እኔም ቅዱሳን በሄዱበት መንገድ እንድጓዝ አሰረ ቅዱሳንን ፍኖተ ቅዱሳንን ተከትዬ እንድሄድ ጽናቱን ስጠኝ ብለን ልንጸልይ ይገባል። አምላከ ቅዱሳን እግዚአብሔር ጽናቱን ትዕግስቱን ይስጠን። እስመ ርቱዓት ፍናዊሁ ለእግዚአብሔር፣ የእግዚአብሔር መንገድ ቅን ነው። ጻድቃን የሐውርወን፣ ጻድቃን ቅዱሳን ጸንተው በሕጉ ይኖሩበታል። ወኃጥአን ይስእንዎ፣ ኃጥአን ግን ደግሞ ተሰናክለው ይቀሩበታል ይላልና የተሰናከሉትን ሳይሆን የጸኑትን አብነት አድርገን እንድንኖር እግዚአብሔር ይርዳን። ያስተማረን የመከረን ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በእርሷ ደስ ይበለን በሰንበተ ክርስቲያን